አሜን። ሁላችንም ሕሊናችንን እናሰባስብ፣ እግዚአብሔር ፊት መቆማችንን እናስተውል። ጠላት ዲያብሎስ ባፈረበት፣ እኛ የአዳም ልጆች በከበርንበት ፊታችንና መላ ሰውነታችንን ሶስት ጊዜ እንባርክ። በስመ ሥላሴ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ አዶናይ፣ ቅዱስ ኤልሻዳይ፣ ቅዱስ ጸባዖት፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል፣ ቅዱስ መድኃኔዓለም። አቤቱ የሰራዊት ጌታ ቅዱስ እግዚአብሔር አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳታይ እንደ ቸርነትህ እንደ ምሕረትህ እንደ ይቅርታ ብዛት ተመልክተህ ቀኑን በሰላምና በጤና ውለህ በዚህ ሰዓትም ስላደረስከን እንዲሁም ስላሰባሰብከን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ፣ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ እጅግ ስለምንወዳት ስለ ተወዳጇ እናትህ ብለህ ቀሪው ሰዓታችን እንድትባርክልን፣ ከርኩሳን መናፍስት ከዲያብሎስ እንድትጠብቀን፣ ኃይለ አጋንንትን አርቀህ መንፈስ ቅዱስና አቅርበህ እንድታስተምረን ያንተ መልካምና ቅዱስ ፈቃድ ይሁንልን። በዲያብሎስና በሰራዊቱ እንድታሰለጥነን እኛ ኃጢአተኞችና በደለኞች እንደ ኃጢአታችን እንደ በደላችን ብዛት ሳይሆን እንደ ቸርነትህ እንደ ምሕረትህ ብዛት ቅዱስ ገናና የሆነውን ስምህን መጥራት ባይገባንም በዚህ በኮልታፋ አንደበታችን እንዲህ በማለት እንጠራለን። ስማን። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ መድኃኔ ዓለም ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተመላሽማ ፍቅር ሆይ ደስ ይበልሽ። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረቱን ለምኝልን ኃጢአታችን ማስተሰርይልን ዘንድ ለዘላለሙ አሜን አሜን። በስመ ሥላሴ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉደ እግዚአብሔር፣ በመንፈስ መንፈሳውያን የተሰኛችሁ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስት ድንግል ማርያም የቃል አደራ የቃል ኪዳን ልጆች፣ ባሰባሰበን በወደደን በደሙ በገዛን በኃያሉ በልዑል እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ቆያችሁ?
ይመስገን ወንድማችን።
እግዚአብሔር ይመስገን ወንድማችን፣ በሰላም
እንኳን በሰላም መጣ።
አሜን አሜን። እግዚአብሔር ይመስገን ብለን እንድናመሰግነው እንደኛ ኃጢአት ሳይሆን እንደሱ ምሕረት የፈቀደልን የአባቶቻችን አምላክ አንደበታችን የከፈተ የአባቶቻችን አምላክ የሰራዊት ጌታ ቅዱስ እግዚአብሔር እሱ በፈጠራቸው በ22ቱ ስነ ፍጥረታት ስሙ ጽንፍ እስከ ጽንፍ የከበረና ከፍ ከፍ ያለ የተመሰገነ የሚሆንልን። ስሙን ጠርተን ስሟን ማንጠራት እማዬ ወላዲተ አምላክ እማፍቅር ቅድስተ ቅዱሳን ቅድስት ድንግል ማርያም ልጇ ባከበራትና በወደዳት መጠን ስሟ ከፍ ከፍ ያለና የከበረና የተመሰገነ ይሁንልን። እኔም ቅዱስ ነኝና እናንተም ቅዱሳን ብሎ የጠራቸው ቅዱሳን መላእክት፣ ጻድቃን፣ ሰማዕታት እንደየማዕረጋቸው እንደየክብራቸው ስማቸው ከፍ ከፍ ያለና የከበረና የተመሰገነ ይሁንልን። አሜን። ስለማይነገር ስጦታው በድጋሚ ለዚች ጊዜና ሰዓት ያደረሰን የአባቶቻችን አምላክ የሰራዊት ጌታ ቅዱስ እግዚአብሔር ስሙ የከበረና የተመሰገነ ይሁንልን። አሜን። እህት ወንድሞቼ፣ እንግዲህ እንደ እግዚአብሔር ፍቃድ መርሃ ግብራችንን ጀምረናል። በቀሪው ጊዜያችን የሰራዊት ጌታ ቅዱስ እግዚአብሔር በመካከላችን ተገኝቶ እንዲያስተምረን የእሱ መልካምና ቅዱስ ፍቃድ ይሁንልን። አሜን። በስመ ሥላሴ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ታኅሳስ 12 በዚችም ቀን የመላእክት አለቃ የቅዱስ ሚካኤል የበዓሉ መታሰቢያ ነው። በዚህም ቀን በዚህ ወር እግዚአብሔር ወደ ባቢሎን አገር ካለው የባቢሎን ንጉሥ ናቡከደነጾር ሦስቱ ልጆቹን አናንያ፣ አዛርያ፣ ሚሳኤልን ከእሳት ማንደጃ ውስጥ በጣላቸው ጊዜ አራተኛ ገጽ ሆኖ ታየ። የእሳቱም ነበልባል 49 ክንድ ያህል ወደ ላይ ከፍ ከፍ አለ። የጨመሯቸውን ሰዎችም እሳት የሚያነዱትንም አቃጠላቸው። ይህም የከበረ መልአክ ቅዱስ ሚካኤል የእሳቱን ነበልባል በበትሩ መትቶት ከሰለስቱ ደቂቅ ላይ አጥፍቶ አዳናቸው። ምንም አልነካቸውም፣ እንደ ቀዝቃዛ እንደ ጠዋት ጤዛ አድርጎታልና። በዚያም ጊዜ የአባቶቻችን ፈጣሪ እግዚአብሔር ይክበር ይመስገን እያሉ ስድስት ቃላት ተናገሩ። በዚህም ከ600 ዓመት በኋላ ክርስቶስ እንደሚወለድ ትንቢት ተናገሩ። ከዚህም በኋላ የጌታ የእግዚአብሔር ስራዎች ሁሉ ያመሰግኑታል፣ እርሱም ለዘላለም ምስጉን ነው ልዑልም ነው እያሉ 33 ጊዜም አመሰገኑት። በዚህም በምድር ላይ 33 ዓመት ክርስቶስ እንደሚኖር አመለከቱ። ስለዚህም አባቶቻችን የቤተ ክርስቲያን መምህራን የመላእክት አለቃ የሆነውን የቅዱስ ሚካኤልን የበዓሉን መታሰቢያ አደርግ ሰሩ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ በቅዱስ ሚካኤል አማላጅነት ይማረን፣ በረከቱም ከኛ ጋር ትኑር ለዘላለሙ አሜን። ሰላም ለከ አካባቢ ቅዱሳን መታውኩ ወለጸረ ነፍሶሙ ዘሙቃኩ እመምጽአ ወልድ በአፋ ነቢያት ተሰብኮ ከመ ያሳትፈኒ አራ መልአኩ እስከ ምጽአት ሐሙሰ ሚካኤል ተላውኮ። በዚችም ዕለት ዳግመኛ የከበረ አባት የዋልድባው አባ ሳሙኤል የዕረፍቱ መታሰቢያ ነው። ለዚህም ቅዱስ የአባቱ ስም እስጢፋኖስ የእናቱ ስም ዓመተ ማርያም ነው። እነርሱም በዘመድ የከበሩ ደጎች ናቸው። በአክሱም ምድርም ወለዱት። ባደገ ጊዜም የቤተ ክርስቲያን መጽሐፍት አስተማሩት። አባቱና እናቱ በሞቱም ጊዜ ወደ ደብረ በንኮል ገዳም ወደ አባ አድነኒ ሂዶ የምንኩስና ልብስ ለበሰ። በጾም በጸሎት እየተጋደለም ኖረ። ፈጽሞ በሻገተ ጎመን በቀር አይበላም። የሚጠጣው ውሃ ነው። እህል በመፍጨት በመቅዳት ስራ መነኮሳትን ይረዳቸው ነበረ። ዘመዶቹም ወደ እርሱ እየመጡ ባስቸገሩት ጊዜ ወደ ሌላ ቦታ ሄደ። እግሮቹም እስኪያብጡ ድረስ በጾም በስግደት በመቆም ተጋደለ። ከዚያም ወደ ሌላ በረሃ ሂዶ 40 መዓልት 40 ሌሊት ምንም ምንም ሳይቀምስ ኖረ። አንበሶቹና ነብሮችም የሚያስፈሩ አራዊት ሁሉ ወደ እርሱ በመምጣት ይሰግዱለታል። የእግሮችም ትቢያ ይልሱት ነበረ። በአንዲት ዕለትም በጎዳና ሲጓዝ ታላቅ ወንዝም ውሃውን ሞልቶ አገኘ። መጽሐፍትና እሳትም ከእርሱ ጋር ነበረ። ጸሎትም አድርጎ ወደ ውሃው ገባ። ውሃውም ዋጠውና ወደ ታች አወረደው። በእግዚአብሔር ኃይልም ወደ ማዶም በጣለው ጊዜ መጽሐፉም ሳይደመሰስ እሳቱም ሳይጠፋ አገኘው። ሰይጣንም በሚያስፈሩ አራዊት እየተመሰለ ይፈታተነው ነበር። እርሱ ግን በፈጣሪው በመታመን ልቡ የታሰረና የጸና ስለሆነ አይፈራም። እርሱም ሲጸልይ ክብር ይግባውና አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ወደ እርሱ መጣ። በመራቁም መላ ሕዋሳቱን ቀብቶ ኃይል አሳደረበት። ከዛችም ዕለት ጀምሮ እግሮቹን የሚያስር ሆነ። ማቅንም ለብሶ በየሌሊቱ ሁሉ ከውሃ ውስጥም በመግባት የዳዊት መዝሙር 5 ጊዜ ያደርሳል። ቁጥር በሌለው ግርፋትንም ጀርባውን ይገርፍ ነበረ። አንበሶቹም በበዓቱ አጠገብ ይሰማራሉ። እርሱም አካላቸውን ይሰብራል ይልካል፣ ቁስላቸውንም በልቶ እሾህና አሜኬላ ያወጣላቸዋል። ከዚህም በኋላ ብዙ ደቀ መዛሙርት ወደ እርሱ ተሰበሰቡ፣ በተጋድሎም ተጠመዱ። ከእርሳቸውም የመጀመሪያው አባ ዘሩፋኤል ነው። በአንዲትም ዕለት በገዳም ለጋስ ከሚኖር ከአባ ገብረ መስቀል ጋር ተገናኙ። ከዚህም በፊት አልተያዩም ነበረ። እግዚአብሔርንም ገናናነት ሲጨዋወቱ አሉ። በራት ጊዜም ጸሎት ሲያደርጉ የተዘጋጀ ማዕድ ወርዶላቸው ተመግበው እግዚአብሔርን አመሰገኑ። ከዚህም በኋላ በአንዲት ዕለት ከአንዲት ገዳማዊ ጋር ተገናኝቶ እግዚአብሔርን የሚያደርግላቸው ምስጢርን በሚነጋገሩ ጊዜ አባታችን አባ ሳሙኤል እንዲህ አለ። እነሆ እኔ በአርያም ቁሜ ከ24ቱ ካህናተ ሰማይ ጋር የአምላክን መንበር ሳጥን 12 ዓመት ሆነኝ። ለመቅደስም በሚገባ ጊዜ ኅብስትና ወይንን የተመላ ጽዋ ይወርድለታል። የእመቤታችን የቅድስት ድንግል ማርያምን ውዳሴዋን ሲያነብ ክንድ ያህል ከምድር ወደ ላይ ከፍ ይላል። እመቤታችን ማርያምም ወደ እርሱ መጥታ የሚያበራ ዕንቁና ንጹሕ ዕጣን ሰጠችው። ፍልሰቱ ሲቀርብ የመላእክት አለቃ ቅዱስ ሚካኤል በክንፎቹ ተሸክሞ አወጣው። የሰማያዊት ኢየሩሳሌምን ተድላዋን ሁሉ አሳየው። ወደ ልዑል እግዚአብሔር ዙፋን ፊትም አቅርቦት ስሙን ለሚጠራ መታሰቢያውንም ለሚያደርግ ቃል ኪዳን ተቀበለ። ወደ በዓቱም ሲመለስ ለደቀ መዛሙርቱ ነገራቸው። ከዚህም በኋላ በሰላም በፍቅር አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ቅዱስ አባት ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለከ ዘፈሪያከ ሕገ ሳሙኤል ዘኮንከ ለአስካላዊን ሀረገ ረዴትከ ክፍለኒ አደ አልኮገ አሪገ ረዴትከ ወለተ ገለባት መዝገበ ምስለ ክቡራን ከመታሃሉ ደርገ። በዚችም ዕለት ደግሞ የአባ ንራ ከደብረ እስዋን በታማኙም የቅዱስ ዮሐንስ መታሰቢያ ነው። በረከታቸው ድረሰን። ለእግዚአብሔር ምስጋና ይሁን አሜን። ሰላም ለከ ንድራ ምእመን ዘእምደብረ እስዋን ሶበ ፄዋከ ዘልፈ በውስተ ዘአቲ መካን ይሰደድ በጸሎትከ ወይጎይ ሰይጣን ከመ አስተያ ይሰደድ በንፋስ ቀጢን። በዚህችም ቀን የቅዱሳን ኤጲስቆጶሳት፣ ቀሳውስት፣ የዲያቆናት የአንድነት ስብሰባ በሮሜ ከተማ ሆነ። ይህም የሆነው ከሃዲው ዲዮቅልጥያኖስ በነገሰ በመጀመሪያው ዓመት በሮሜ ሊቀ ጳጳስ በቆርኔሌዎስ የሹመት ዘመን፣ በእስክንድርያ ሊቀ ጳጳስ በዲዮናስዮስ ዘመን፣ በአልናዲዮስ በአንጾኪያ ሊቀ ጳጳስ ሆኖ ሳለ ግርማኖስም የኢየሩሳሌም ኤጲስቆጶስ ሆኖ ሳለ ነው። ይህም የሆነበት ምክንያት በስደት ጊዜ የካደ ቢኖር ወይም በዝሙት የወደቀ ወይም በአይነቱ በሆነ ኃጢአት ቢሰናከል በንስሐ ሊቀበሉት አይገባም በማለት ስለ ቀሲስ ብናጥስ ነው። አባ ቆርኔሌዎስ ስለዚህ አንድ ጊዜ ዳግመኛም ሶስት ጊዜ ገሰጸው፣ መከረው፣ ግን አልሰማውም። ስለዚህም ኤጲስቆጶስ መጻሕፍትን የተማሩ 18 ቀሳውስት፣ 40 ዲያቆናት በእርሱም ላይ ሰበሰበ። እርሱም ስለዚህ ነገር ብናጥስ ቀሲስን ተከራከሩት። ቀሲስ ብናጥስም ምክንያት አድርጎ የተነሳው ሐዋርያው ቅዱስ ጳውሎስ ለዕብራውያን ሰዎች በ6ኛው ምዕራፍ ጥምቀት ከተቀበሉ በኋላ ከሰማይ የሚሰጥ ጸጋ ከቀመሱ በኋላ በመንፈስ ቅዱስ አንድ ከሆኑ በኋላ አይቻልም መልካሙን የእግዚአብሔር ቃል በኋላ የሚመጣውን የዓለምን ኃይል ካወቁ በኋላ ንስሐቸው ሊያድሷት ልጅ ሊሰቅሏላቸው ሊያወርዱላቸው ዳግመኛ ሊያወድቁ አይገባም ኃይል ቃል ምክንያት አድርጎ የሚለውን ኃይለ ቃል ምክንያት አድርጎ ነው። እኒህ አባቶችም እንዲህ ብለው መለሱለት። ሐዋርያው ቅዱስ ጳውሎስ ንስሐንስ ስለሚገባ ሰው ይህን አላለምን? በኃጢአት በወደቀ ጊዜ በየጊዜው የክርስትና ጥምቀት ስለሚጠመቅ ነው እንጂ፣ ስለዚህም ሐዋርያው ስለማይጠመቅ ነው እንጂ። ስለዚህም ሐዋርያው እንዲህ የሚለው ቃል አስከተለ። ዳግመኛም የእግዚአብሔር ሊሰቅሏቸው ሊያዋርዷቸው ይገባል። መከራ መስቀሉም አንድ ጊዜ ብቻ እንደሆነ እንዲሁም ጥምቀትም አንድ ጊዜ ብቻ ናትና ንስሐ ግን በሁል ጊዜ ትገኛለች አሉት። አንተ እንደምትለው ከሆነ በኃጢአት የወደቀ ዳዊትን ጌታችን ክዶት የነበረው ጴጥሮን ንስሐ አልተቀበለምን? አጽናኝ የሆነው የመንፈስ ቅዱስ ሀብት አልሰጠውምን? በምዕመናንስ ላይ በከንቱ ሾመውን? በእጁ የሰራው ሁሉ የተጠመቀው የጠፋው ነውን? አንተ እንደምትለው ይህ ስንፍናና ድንቁርና ነው። ጌታችን መድኃኔ ዓለም ኢየሱስ ክርስቶስ ግን ሃይማኖቱን ለካደ ወይም በኃጢአት ለወደቀ ለሁሉም ንስሐን ሰርቷል። ብናጥስ ሆይ ከዚህ ከረከሰና ከከፋ ምክር ተመልሰህ ንስሐ ግባ። እግዚአብሔርም ለራስህም ለሰው ልጅ ሁሉ ጠላት አትሁን። እርሱ ግን ከክፉ ሐሳቡ ተመልሶ ትምህርታቸውን አልተቀበለም። አውግዘውም ከምዕመናን ለዩት። በትምህርት የሚያምኑትን ሁሉ የማያምኑትን ሁሉ ለዩአቸው። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለጉባኤክሙ ውስተ አታኒ ከኒሳ ኤጲስቆጶስ ስሳ ባህለ ብናጥስ አጸርው ዘተመስለ ከመ እንስሳ ይታወቅፍ ንስሐ ዘይቤ እምድረ ገበርት አበሳ እስመ ይትናጽ ነፍስ ዳግም እመርኩሳ። በዚህችም ዕለት በከሃዲ ዲዮቅልጥያኖስ ዘመን ቅዱሳን አንቂጦስ ኖጦስ በሰማዕት አረፉ። ይህም ሰማዕት አንቂጦስ ንጉሥ ምዕመናን ያሰራቸው ዘንድ አሰርቶ በፊት ያኖራቸው። የስቃይን መሳሪያ በየጊዜ በቆራጥነት ከሕዝብ መካከል ተነስቶ ንጉሱን ይከራከረው ዘንድ አሰረው። ወደ ጨዋታ ማያ ቤት አውጥተው ክፉን አንበሳ እንዲያልቁበት አዘዘ። አንበሳውም ወደ እርሱ በደረሰ ጊዜ ቀኝ እጁን ዘርግቶ ፊቱንና ጉንጩን አሻሽቶ ተወው። ንጉሱም አይቶ ራሱን በሰይፍ ይቆርጡት ዘንድ አዘዘ። ወታደሩም ሰይፉን በመዘዘ ጊዜ ተንቀጠቀጠ፣ መንቀሳቀስም ተሳነው። ሁለተኛም ሰውነቱ ፈጥና እንድትቆራረጥ ከበታቹ የእሳት ፍም ወደ ተነሳሳበት ቆራርጦ የሚለያይ መሳሪያ ወዳለው መንኮራኩር ውስጥ እንዲጨምሩት አዘዘ። እግዚአብሔር ከዚህ አድኖት ያለ ጉዳት በጤና አስነሳው። ዳግመኛም በውስጧ እርሳስ ወደ አፈላባት ጋን ውስጥ እንዲጨምሩት አዘዘ። አሕዛብም እያዩ የእግዚአብሔር መልአክ መጥቶ ከጋኑ ውስጥ ነቅቶ በዲዮቅልጥያኖስ ፊት አቆመው። ፊጥኖስም ይህን ድንቅ ታምር ባየ ጊዜ ልብሱን ጥሎ ተነስቶ ወንድሙን አንቂጦስን ሳመው። ከዳተኛውም ንጉሥ አንተ ጎስቋላ ወንድሜ እንዴት ታሸንፈዋለህ ብሎ ረገመው። ዲዮቅልጥያኖስም ሰምቶ በአንገታቸው ዝንጀር በእግራቸው እግር ብረት አግብተው ወደ ወህኒ ቤት እንዲጨምሯቸው አዘዘ። ከዚህም በኋላ ስጋቸው ሁሉ ይበታተን ዘንድ ጥፍር ባለው ብረት እንዲሰነጣጥቋቸው አዘዘ። ዳግመኛም ወደ ጨዋታ መስክ ወስደው በድንጋይ ይወግሯቸው ዘንድ አዘዘ። ምንም ምንም የነካቸው የለም። ዳግመኛም በብዛት ገርፈው በቁስላቸው ውስጥ ጨው ጨመሩ። 3 ቀን ወዳደኑበት የውሽባ ቤት መንደጃ ውስጥ ጨመሯቸው። እርሱም እንደቀዘቀዘ ጠል ሆነላቸው። የውሽባ ቤቱን በከፈቱ ጊዜ የእግዚአብሔር ገናንነት ሲናገሩ አገኟቸው። ከዳተኛው ንጉሥም ባየ ጊዜ እጅግ ተቆጣ። ነበልባሉም ከፍ ከፍ እስከሚል በማንደጃው ውስጥ እሳት አነደደ። ቅዱሳንም ወደዚህ ጥሏቸው ዘንድ አዘዘ። በውስጡም ቆመው ረጅም ጸሎትን አደረጉ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ፊታቸውን አማተቡ። ነፍሳቸውንም በእግዚአብሔር እጅ ሰጡ። ስጋቸውን ከቀኑ 2 ሰዓት ጀምሮ እስከ ሌሊቱ 6 ሰዓት ድረስ በእሳት ፍም ላይ ነበረ። የነካው ነገር ግን የለም። ራሳቸው ጠጉር ስንኳን አልተቃጠለም። ምዕመናንም ስጋቸው በሌሊት ወሰዱ። ለክብራቸውም እንደሚገባ ገንዘው በመልካም ቦታ ቀበሯቸው። ከእሳቸውም አስደናቂ ታምርን ተገለጹ። ለእግዚአብሔር ምስጋና ይሁን። እኛንም በእነዚህ ጸሎት በጸሎታቸው ይማረን፣ በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብለ እንዘ ሐዋዝ ለአንቂጦስ ሰማዕት ምስለ ፍኖጦ ፊጥኖስ አሃዙ ይወግርዎ ሎቱ ሶበ ንጉሥ አዘዘ ጸገተ አንበሳ መንገለ የዋሃት ግእዘ እስከ ምላቶ ታሰስ ዋጽሞ መዝምዘ። ሰላም እብለ ለአንቂጦስ ማህበሮ እለ በእሳት ፍጽም ራዊጽ ወተባድሮ አብጽሐኒ እሉ ምስለ መላእክት ድርገት ዘምሮ አይ አህሎ ሬዛ ነዳይ ኩሉ አእምሮ ሀበ ይበጣ ደናግል ከበሮ። አሜን። ከጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባን ካገቡት ይልቅ የዳዊቱን አነስተኛ መባ እንደተቀበልክ ለሁል ጊዜ የሚያገለግሉን አእላፍ መላእክት እያሳሰብን በችግር ጊዜ የምናቀርብልህ ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታት፣ ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳንል ይህን የምንሰበሰብበትን የጉባኤ ቦታ ባርኩ። ይህን መጽሐፍ ወረቀት አዘጋጅቶ ብራና ዳምጦ የጻፈ ያጻፈ ከግዕዝ ወደ አማርኛ የተረጎመ ቃል ንባቡን በእርጋታ መንፈስና በተመስጦ ሕሊና የደመጠ በደለኛንም ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። በእውነቱ ይደረግልን። የሰማነውን አምላካችን መድኃኔ ዓለም ኢየሱስ ክርስቶስ በልቦናችን ሰሌዳ ላይ ይጻፍልን። አምላካችን ቸሩ መድኃኔ ዓለም ኢየሱስ ክርስቶስ ከቅዱሳኑ ከጻድቃኑ ረድኤት በረከትን ያሳትፈን። በምልጃቸው እኛንም ከኃጢአታችን ያንጻን፣ ከበደላችንም ከኃጢአታችን የሚጠበን። ዛሬ የእርሱ ቀዳሾች ነገ የመንግሥቱ ወራሾች እንድንሆን መድኃኔ ዓለም ኢየሱስ ክርስቶስ ያብቃን። ይህን ጉባኤያችንን ይባርክልን። በመካከላችን ተገኝቶ እንዲያስተምረን እንዲመክረን የእሱ መልካምና ቅዱስ ፈቃድ ይሁንልን። እኛንም በቸርነቱ ይጎብኘን፣ ከኃጢአታችን ያንጻን። እናቱ እናታችን ወላዲተ አምላክ ቅድስት ድንግል ማርያም የእናት ልመና እንግዳ ያስቀልስ ፊት ያስቀልስ አንገት ያስመልስ ነውና ከልጇ ተወዳጇ ታማልደን። ለሀገራችን ፍጹም ሰላም አንድነት ታድልልን። ዳርና ዳሯን እሳት መሀሏን ገነት አድርጋ በቸርነቱ እግዚአብሔር አምላክ ይጠብቅልን። በአልጋ ቁራኛ በደዌ ዳኛ ተይዘው በየጸበል ቦታው የሚንከራተቱ እናት አባቶቻችን፣ እህት ወንድሞቻችንን፣ ቤተሰቦቻችን እግዚአብሔር አምላክ በምሕረት ዓይኑ ተመልክቶ ይፈውስልን። በዓለም የሚንከራተቱ እህት ወንድሞቻችን የጠፉትን ወደ ቤቱ ይመልስልን። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ ይህች ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን።
እመቤታችን ንጽሕት ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ንጽሕት ቅድስት ሆይ ደስ ይበልሽ። ጸጋን የተመላሽ እማ ፍቅር ሆይ ደስ ይበልሽ። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረቱን ለምኝልን ኃጢአታችንን ማስተሰርይልን ዘንድ ለዘላለሙ አሜን አሜን። በእውነቱ ይሁን ይደረግልን። በጸሎት እንድንጀምር የረዳን የአባቶቻችን አምላክ ስሙ የከበረና የተመሰገነ ይሁንልን። እሺ እህት ወንድሞቼ፣ እንግዲህ ስንክሳሩን አንብበን እግዚአብሔር በወደደ ፈቃድ አንብበን ተመልሰናል። አሁን እኔና እናንተ ከስንክሳሩ ከነገው ስንክሳር ምን ልንማር እንችላለን ወደሚለው ስንክሳሩን ወደ መብራራት እንሄዳለን ማለት ነው። እግዚአብሔር አምላክ ዓይነ ልቦናችን ለሁላችንም ያብራልን። እኔ የምናገርበትን የቅዱስ ጳውሎስን አንደበት እናንተ ደግሞ ሰምታችሁ የምታስተውሉበትን የሊዲያ ልቦና የሰራዊት ጌታ ቅዱስ እግዚአብሔር ለሁላችንም ያድለን። እንግዲህ በዚህ በታኅሳስ 12 ከሚከበሩ ቅዱሳን መላእክት የመጀመሪያው እንግዲህ የሊቀ መልአኩ የቅዱስ ሚካኤል ወርሃዊ መታሰቢያ ነው። እንግዲህ ሶስቱ ሕፃናትን አዛርያ፣ አናንያ፣ ሚሳኤልን ከእሳት ያዳነበት እንዲሁም አራተኛ መልአክ አራተኛ ገጽ ሆኖ የታየበት ዕለት ነው። አባቶቻችን በዚህ ወር በዚህ እንድናስበው ሕግና ስርዓት ሰርተውልናል። እንግዲህ ሌላው በዋነኝነት ከምናከብራቸው ዓመታዊ መታሰቢያዎች አንዱ አባታችን አባ ሳሙኤል ነው። አባ ሳሙኤል ዘዋልድባ ነው። እንግዲህ እናቱ አባቱ እስጢፋኖስ እናቱ አመተ ማርያም ይባላሉ። በአክሱም ምድር ነው የተወለደው። እንግዲህ አባ ሳሙኤል ዘዋልድባ በአክሱም ምድር ነው የወለዱት እና በአክሱም ምድር ተወልዶ ባደገም ጊዜ የቤተ ክርስቲያንን መጽሐፍ እያስተማሩ አሳደጉት ይለናል። የቤተ ክርስቲያንን ትምህርት እያስተማሩ አሳደጉት። እንግዲህ እጅግ ጻድቅ እና እግዚአብሔርን የሚፈሩ ሰዎች ናቸው። የአባታችን የአባ ሳሙኤል ዘዋልድባ እናት አባቶች በተወለደም ጊዜ የእግዚአብሔርን ቃል የቤተ ክርስቲያንን ትምህርት እንደ ወተት እየጠጣ አሳደጉት ይለናል። መጽሐፈ ምሳሌ ምዕራፍ 12 ምዕራፍ 13 ከቁጥር 22 ላይ የጻድቅ ሰው ጻድቅ ሰው ለልጅ ልጆቹ ጽድቅን ያወርሳል ይለናል። እንግዲህ በመወለድ ውስጥ ስናልፍ እኔና እናንተም ከዚህ የምንማረው ልጆችን በምንወልድበት ጊዜ አይደለም ወልዶ የዕለት ምግብን መስጠት ማጉረስ ማብላትን ብቻ አይደለም፣ ወልዶ በስርዓት ማሳደግም የኔና የእናንተ ኃላፊነት ነው። የቤተሰብ ኃላፊነት ነው። በስርዓት የምናሳድገው የቤተ ክርስቲያንን ትምህርት እያስተማርን ነው። በዚህ በመጽሐፍ ቅዱስ ላይ ከዛ በፊት ግን እኔና እናንተ መቀደስ ያስፈልገናል። በእግዚአብሔር ሕግና ትእዛዝ መሄድ ያስፈልገናል። የተባረከ ልጅ ፈሪሃ እግዚአብሔር ያለው ልጅ ለማግኘት በእግዚአብሔር ሕግና ትእዛዝ ፊት መሄድ ያስፈልገናል። መጽሐፍ ቅዱስ በአንድም በሌላም በእግዚአብሔር ሕግና ትእዛዝ የሄዱ እናት አባቶች ላይ የሚወለደው ልጅ እጅግ የተለየ እግዚአብሔርን የሚፈራ እግዚአብሔርን የሚወድ እንደሆነ ይነግረናል። በዚህ በሉቃስ ወንጌል የሚነግረንም አንድ ታሪክ አለ። በሉቃስ ወንጌል ያለው የዮሐንስ የመጥምቀ መለኮት ቅዱስ ዮሐንስ እናት አባቶች እግዚአብሔርን በመፍራት በእግዚአብሔር ሕግና ትእዛዝ ነበር የሚኖሩት፣ በእግዚአብሔር ፊት ጻድቅ ነበሩ ይለናል መጽሐፍ ቅዱስ። ነገር ግን ልጅ የላቸውም ነበረ። ነገር ግን እግዚአብሔርን ይማጸኑት ነበረ። ከዕለታት አንድ ቀን ግን ሊቀ መላእኩ ቅዱስ ገብርኤል ጸሎቱ ተሰምቶልሃል፣ ልጅ ይሰጥሃል፣ ስሙንም ዮሐንስ ደስታ ትለዋለህ አለው። ታላቅ ደስታ ይሆንልሃል፣ ለብዙዎች መዳን ምክንያት ይሆናል፣ ብዙዎች በመወለዱ ደስ ይላቸዋል ይለናል። ሌሎች የሚተርፍ ልጅ መወለድ አያችሁ ክርስቲያኖች፣ ብዙዎች በመወለዱ ደስ ይላቸዋል። ይህን ነገር አስምሩበት። እናንተስ በመወለዳችን ደስ የሚላቸዋል ወይ? ሌሎች የሚተርፍ በመወለዱ ብዙዎች ምን ይላቸዋል ነው የሚለን? ደስ ይላቸዋል አለ። ዛሬ ስንቶቻችን ነን በመወለዳችን ቤተሰቦቻችን በዙሪያችን ያሉ ሰዎች ደስ የሚላቸው፣ በመኖራችን ደስ የሚላቸው፣ ልጆቻቸውን በመውለዳቸው ስንቶቻቸው ናቸው ደስ የሚላቸው? ወልደው በማሳደጋቸው ደስ የሚላቸው አለ? በእርግጥም የለም። በእውነት ያሳዝናል። ለምን በዛር በጨሌ ለአጋንንት ኑሮ በእግዚአብሔር ቤት ሳይሆን በጠንቋይ ቤት በደብተራ ቤት ተመላልሰው ስለተገኘ ለእግዚአብሔር ጊዜና ቦታ ሰጥተው የጸሎት ሕይወት ስለሌላቸው እግዚአብሔር ሆይ ብለው ቀና የሚሉበት ጊዜና ሰዓት በሌላቸው ጊዜ ስለተወለድን ሁላችንም አንድ ቃል አለ። ቤተሰቦቻችን በመወለዳችን ደስ አይላቸውም። ብዙዎቻችን በዚሁ አካላችን እናቶቻችን እኛና እናንተ ሲወልዱን በተለያየ መንገድ ለጸሎት ለእግዚአብሔር ቦታ ሳይሰጡ አባቶቻችንን በዚሁ መንገድ ተወልደን ዛሬ ሰላማዊ ነገር አይገባንም፣ መልካም መንገድ አይገባንም። መልካም ነገር ሲባል ይመረናል፣ ያስጠላናል። ምክንያቱም የተወለድንበት አካሄድ ነው። ለብዙዎች መዳን ምክንያት የሚሆን ልጆች የሚወለዱት የምንወልደው እኔና እናንተ ነገ መልካም ትውልድ የሚመጣው ዛሬ ላይ መቀደስ ስንጀምር ነው። ዛሬ ላይ በእግዚአብሔር ሕግና ትእዛዝ ማለፍ ስንችል ነው። እግዚአብሔር ሆይ ሕይወቴን ኑሮዬን ተቆጣጠር፣ የምወልደውን ልጅ አንተ ባርክልኝ፣ አንተ ካልሆነ ማኅፀኔን ዝጋ። ጸልየን የምንወልደው ልጅ ለእግዚአብሔር ቦታ ሰጥተን የምንወልደው ልጅ ገና ከማኅፀን እንደ ዮሐንስ አምላኩን የሚያመሰግን ፈሪሃ እግዚአብሔር ያለው የሚመረጥ ይሆናል። አያችሁ፣ ጸሎት የለም፣ እናት ጸሎት የለም፣ አባት ጸሎት የለም። መጸለይ አትፈልግም እናት መጸለይ፣ አባት መጸለይ አይፈልግም። የሚወለደው ልጅ በዚህ ልክ አስመሳይ፣ ክፉ፣ ውሸታም፣ ነገረኛ፣ የእርግማን ትውልድ ይሆናል። አያችሁ፣ አዎ ለእግዚአብሔር ቦታ ያልሰጠንበት ጊዜና ቦታ ላይ የሚመጡት ነገሮች ሁሉ ከንቱ ነው የሚሆኑት። ለጊዜው ምንም ደስ ሊያሰኙን ይችላሉ፣ ግን እየቆዩ ሲመጡ ከንቱ ይሆናሉ። ከዚህ ቅዱስ የምንማረው አንዱ ልጆችን መውለድ ብቻም ሳይሆን በመንፈሳዊ ሕይወት ላይ ኮትኩተን ማሳደግ እንዳለብን ነው። በመንፈሳዊ ሕይወት ኮትኩተን ማሳደግ ገና ከልጅነቱ 85% 85% ያክል ልጆች እስከ 4 ዓመታቸው በማን ይሄዳሉ? በእናትና በአባት አካሄድ ልክ ይቀረጻሉ። የቤተ ክርስቲያንን ትምህርት ማስተማር አለብን። ድሮ እናት አባቶቻችን ቅድስት ቤተ ክርስቲያን ነበረች ትምህርት ቤት፣ እንዳሁኑ ዓለማዊ ትምህርት ቤት አልተለየም ነበረ። ፊደል የሚቆጠርባት አግዕዝ እየተባለ የሚቆጠርባት የኛ ቤተ ክርስቲያን ነበረች። ትምህርት የተጀመረውም በቤተ ክርስቲያን ውስጥ ነበረ። ከዚያ ስንወጣ ነው ከቤተ ክርስቲያን ትምህርት ሲወጣ መለየት ሲጀምር የተበላሸና የጋሸበ ትውልድ የተፈጠረውም ለዛ ነው። ምክንያቱም ሰይጣኑ እንደ ልቡ ቦታና ጊዜውን አገኘ። አያችሁ፣ ዛሬ እኔና እናንተም ልጆቻችን ከመውለዳችን በፊት እኛ መቀደስ ያስፈልገናል። ክርስቲያኖች እኛ በምንቀደስበት ጊዜና ሰዓት ውስጥ ላይ የሚመጡት ነገሮች ላይ እግዚአብሔር አድሮ ይሰራባቸዋል። የተባረኩ የተቀደሱ ይሆናል። አጋንንቱ አብሮ አይወለድም። ዛሬ እኮ አይነ ጥላው አብሮ እየተወለደ ነው። ሲወለዱ ጥርሳቸውን ያንቀጫቅጫሉ። ሌሊት በእንቅልፋቸው ልባቸው ይሄዳሉ። አልጋቸው ሽንታቸውን ይሸላሉ። በቃ የሚቅበጠበጡ አልቃሻዎች ናቸው። ቢያለቅሱ ባልቁ እሪ ነው በቃ። ለምን አብሮ የተወለደ አንድ ጠላት አላያችሁ? ያ ለዛ ደግሞ መንስኤው ማን? እኔና እናንተ ነን ክርስቲያኖች። እኔና እናንተ በክርስቶስ ስጋና ደም ታትመን በሕጉና በትእዛዙ አልተራመድንም፣ አላከበርነውም፣ እግዚአብሔርን አላከበርነውም። አዎ ዛሬ ላይ ሳይመስለን ያረከስነው ገላ ነገ የሚመጡት ልጆች ላይ አደጋ ይሆናል፣ ይፈጥራል። አያችሁ፣ ዱር ለዱር ራሳችን ያረከስንበት ጊዜና ሰዓት ላይ ነገ የሚመጡን ሳይመስለን የዘራናትን እናጭዳታለን። እና እንቀደስ ክርስቲያኖች፣ አስቀድመን ነገ የእግዚአብሔር ድንቅ ነገር ታያላችሁና ዛሬ ላይ ተቀደሱ ይለናል ኢያሱ 3:5 ላይ። ነገ የእግዚአብሔርን ድንቅ ስራ ለማየት ዛሬ ላይ እናንተ መቀደስ ያስፈልገናል። ዛሬ የእርግማን ትውልድ እንደዚህ አሁንማ ዘመኑ ክፉ ነው አይደለም፣ እንደዛ በማለት አይደለም። እኔና እናንተ በመቀደስ የተሻለ ትውልድ ለመፍጠር እንጣር፣ እንጓዝ፣ የምንችለውን እኛ እናድርግ። ከዚያ ውጭ አንጨነቅ። አይዟችሁ፣ ስለ ነገው አትጨነቁ፣ ግን የምንችለውን እናድርግና እግዚአብሔርን እንቀደስ። አዎ።
ስለ ጸሎት፣ ስለ ቅዱስ ቁርባን፣ ስለ ስርዓተ ቤተ ክርስቲያን፣ ስለ ስግደት ልጆቻችን እያስተማርን እናሳድጋቸው። ብንችል አፍ መፍቻቸው የቤተ ክርስቲያን ትምህርት ቢሆን በእውነቱ ደስ ይላል። አፍ መፍቻቸው ማለት ነው። በእውነቱ የቅዱሳን ትምህርት ቢሆን ገድላት ድርሳናትን እያስተማርን እያስነበብ ብናሳድግ ነገ እኔና እናንተ እረፍት ይሰጡናል። መጽሐፈ ምሳሌ 19:17 ላይ ልጅህን ቅጣ እረፍትንም ይሰጣል፣ ለነፍስህም ተድላ ደስታን ይሰጣታል አለ። ልጅህንም ቅጣ እረፍትንም ይሰጣል አለ። ልጅህንም በሚሄድበት መንገድ ምረው፣ በሸመገልክም ጊዜ ከአንተ ፈቀቅ አይልም አለ። ታዲያ እኔና እናንተ ለዚህ ሁሉ መቅደስ ያስፈልገናል። ፈሪሃ እግዚአብሔር እንዲኖራቸው ልጆች በአብዛኛው ከጆሮአቸው ይልቅ ዓይናቸውን ያምናሉ። አሁን ብዙዎቻችን በሚገርም ሁኔታ እንዲማሩ እናዘዛቸዋለን፣ ግን እኛ ሁነን አንገኝም። ጥሩ ሰው እንዲሆን እንፈልጋለን፣ ግን እኛ አይደለንም። ማንን አይተው ይማሩ? ከየት አመተውት ይማሩ? ብዙዎች ልጆቻቸውን ይወልዱና ጥሩ እንዲሆኑ ይፈልጋሉ። እነሱ የሚሄዱበት ግን የተሳሳተ ነው። እንዴት ሆኖ ማንን አይቶ? እናንተ እኮ ለእግዚአብሔር ቦታ ስትሰጡ ስትንበረከኩ ሲያይ አብሮ ሲጸልይ ገና በ6 ወሩ በ7 ወሩ እናንተ በርከክ ብላችሁ ከጸሎት ቦታችሁ ከፊት አድርጋችሁ በርከክ ብላችሁ ጸሎትን ስታደርሱ ቀና ብላችሁ ስትመለከቱ እግዚአብሔር እንዳለ ያን ይመለከታል። ያ ያሉ በአእምሯቸው save ያደርጋሉ። ኧረ እግዚአብሔር ከዚያ ጊዜ ጀምሮ ይወለዳል። በቃ የለም ለእግዚአብሔር ቦታ ጊዜ የለም። በቃ እየተንቆፋቆፈ ያድጋል ልጁ። እኛ የምናሳየው ባህሪ ቤት ውስጥ ያለን ፍቅር ከንቱ ነው። ልጁ ማን አይቶ ይደግ? በቃ ልዩ ነገረኛ ይሆናል። እኛ ውሸታሞች ከኛ የባሰ ውሸታም ይሆናል። ለምን? ከማን የተማረው? እኔና እናንተ እንሁን። ለልጆቻችን ምን እያሳየናቸው ነው ያለ? በባህሪያችን በቤተሰብ ውስጥ ያሉትን አለመግባባቶች፣ ችግሮችን ልጆቻችን ፊት ነው ወይ እየፈታናቸው ያለ? አሁን ብዙዎቻችን እንደዛ ነው። ሲጨቃጨቁ ልጁ ያድጋል። በቃ ነገ ትዳር እንደፈለገ ይፈታል እኮ። ዛሬ እኮ 85% ትዳራቸውን እየፈቱ እንደ ልብ የሚፈራቀቁ እኮ ለትዳር ክብር የሌላቸው ልጆች የተወለዱ እኮ ከማን የተማሩ ይመስላችኋል? ከእናት ከአባታቸው እኮ ነው። ከእናት አባታቸው ሲጣሉ ሲደበድባት ያያል። አሁን ሲወለድ ሲያድግ ሲያገባ ለሚስቱ ክብር የለውም፣ ፍቅር የለውም። እናቱን ሲፈታት እናቱ 4 5 ባል ስትቀያይር ያያል ልጁ። እሱም እንደፈለገ ሴትን ይቀያይራል፣ ያገባል። ያየው ነዋ። ከማንም ያላየውን ከየትም አይወርሰውም። የምነግራችሁ ግልጽ ይህና እናንተ ቤት ውስጥ በባህሪ በልጆቻችን ላይ ህይወት ላይ ተጽዕኖ እንዳንፈጥር ችግር ሲፈጥሩ ለብቻችን መፍታት ያለብን ክርስቲያኖች ማሳየትም የለብንም። በልጆቻችን መካከል ክፍተት መፍጠር የለብንም። አዎ ክፍተት ስንፈጥር ነገ ላይ እኛ አደጋ ነው። አንዱ ልጅ ሲጣሉ ባልና ሚስት ወደ አንዱ ቦታ እና ልጅ አትንከው እያልሽ እህት አለምዬ የምትደግፊው እንደሆነ ነገ ወደ አባቱ ሆኖ አንቺን መደብደቡ አይቀርም። አዎ ይሄን አባት ሲኮረኩመ ወደ አንቺ ሽጉጥ ብሎ አንቺ የምትገረፍጭለት ከሆነ አንቺን የሚወድሽ እንዳይመስልሽ፣ ለእሱ ቦታ እየሰጠሽው እንዳይመስልሽ። አይ አይደለም። አያችሁ፣ ገርፋችሁ ነው ማሳደግ ያለባችሁ። እናትም ስትነሳ አባትም ፊት አብሮ መንሳት። ይሄኔ ልጅ ይቀጣል። ወደ የትም የሚሄድበት ስለሌለው ስርዓቱን ይይዛል። ዛሬ ልጆች የሚሞላቀቁት እኮ ባህሪያቸው የሚቀያየር። አዎ እናቱ ስትደበድበው አባቱ ጋር ሄዶ ሽጉጥ ይልና ይሳደባል። ለምንድን ነው የምትመጪ ይላል፣ መጣላት ይመጣል። አባቱ ሲመጣው እናቱ ጋር ሄዶ ሽጉጥ ይላል። እና ይሄ ልጅ ምን አይነት ባህሪ ነው ይዞ ሊያድግ የሚችለው ይመስላችኋል? ጥሩ ባህሪ አይደለም ይዞ የሚያድገው። ክርስቲያኖች እንደዚህ የምናደርግ እናቶችም አባቶችም እህቶችም ካለን በማርያም ልናስተካክል ይገባል። ልናስተካክል ይገባል። በልጆቻችን ፊት ምንም አይነት ባህሪ ልናሳይ አይገባም። ልጆቻችን መልካም ባህሪና ጸባይ፣ ለሰው ፍቅር ያላቸው ሆኖ እንዲያድጉልን ዛሬ ላይ አባት እንደዚህ ያደረገኝ፣ እናትህ እኮ እንደዚህ ያደረገችኝ እየተባባልን የሚያድጉ ከሆነ እነዚህ ልጆች በእውነትም ጥሩ አይሆኑም። በጣም ክፉ ነው የሚሆኑ፣ ጥሩ አይሆኑም። የምነግራችሁ ነገር እናንተ የከፈታችሁት ውሻ በቀደደው ጅብ ይገባል አይደለም የሚባለው። እናንተ በከፈታችሁት ክፍተት ልጁ አስፍቶ ነገ ነገረኛ ውሸታም ይሆናል። እያሞጠሞጠ እናት የሆነ ነገር ስትል አባት ጋር የሚቀበለው ከሆነ ከአባት እያመጣ ሲናገር የምትቀበሉት ከሆነ ነገ ውሸታም ነገረኛ ሆኖላችሁ ቁጭ ይላል። ከየት የተማረው? ከእናንተ። መቼ መልካምነትን አስተማራችሁት? ውሸትን እያስተማራችሁት እንደዚህ በል እያለ ከየት ይማራል? ከየት ልትማር ትችላለች? እህት አለም ወንድም አለም። ስለዚህ ቀድመን እኛ ጋር ልንሰራ ይገባል። ልጅ ከማሳደጋችን ከመውለዳችን በፊት እኛ ጋር ልንሰራ ይገባል። በልጆቻችን ፊት ምንም አይነት እንኳ ጸብ ቢኖር መፍታት ያለብን ለብቻችን ነው፣ ለብቻችን ነው። ምክንያቱም እኛ የወለድናቸው ልጆች መልካም አርአያ መሆን እንዲችሉ ለሰዎች እኛ መጀመሪያ ተቀይረን ማየት አለባቸው። ከየትም ባህል እኮ ሲያድጉ እኮ ከእናት ከአባት ይዘውት የመጡትን ነው እኮ reflect የሚያደርጉት ማህበረሰብ ጋር ወጥተው ከየትም አያመጡትም ያልኖሩበትን ህይወት። ስለዚህ ከዚህ ቅዱስ የምንማረው ልጆችን መውለድ ብቻ አይደለም። መውለድ ከተባለስ እበትም ትል ይወልዳል። ክርስቲያኖች ግን ማሳደጉ ነው ከባድ። ክርስቲያኖች ማሳደጉ የሚበላ ከራበው ሆድና የራበው እንጂ ልጅ ከተወለደ ይኸው እንደዚህ እየተባለ ያደገ ልጅ አይደል እንዴ ዛሬ ነገረኛ ክፉ ደም የጠማው ትውልድ የሆነ እናቱን የሚገል የሆነ ተራበው ሆዱን አይራበው እንጂ የተባለ ያደገ ልጅ አይደል እንዴ? ለእግዚአብሔር ቦታ ጊዜ ሳይሰጡ እናት አባትም እሱንም ሳይንከባከቡ ፈሪሃ እግዚአብሔር እንዲያደርግበት ሲያድግ እንኳን ለእናት ለአባቱ ይቅርና ለሀገርም ጠንቅ የሚሆነው ለዚያ እኮ ነው ክርስቲያኖች። ስለዚህ ይህን ማድረግ ያስፈልገናል ማለት ነው። ሌላኛው ከዚህ ቅዱስ የምንማረው ሌላኛው ነገር ምንድን ነው? ሌላ በመንፈሳዊ በአምልኮ ህይወታችን ውስጥ መደራደር እንደሌለብን ነው። መደራደር እንደሌለብን ነው። ጓደኛ ማብዛት እንደሌለብን እንማራለን። ጓደኛ ማብዛት እንደሌለብን፣ ምክንያቱም ጓደኛ ካበዛን ለመንፈሳዊ ህይወት ላይ ፈተና ስለሚያመጣብን። ይህ ቅዱስ በሚኖርበት ጊዜ በሀገሩ በሚኖርበት ጊዜ ዘመዶቹ ነበሩ። የጸሎት ሰዓቱን ተጋሩበት። እየመጡ ያስቸግሩት ነበረ። እየመጡ ባስቸገሩበት ጊዜ ወደ ሌላ ቦታ ሄደ ይለናል። ዛሬ እኔና እናንተ ስንኖር ጓደኛ ማብዛት የለብንም። ምክንያቱም ልንጸልይ ስንል እነዛ ጓደኞች ፈተና ይሆኑብናል። ለእግዚአብሔር ጓደኛ ካበዛን ለእግዚአብሔር የምንሰጠው ጊዜ በጣም ያንስብናል። አንዳንድ ጊዜም ሊጠፋብን ይችላል። ምክንያቱም ጠላት ዲያብሎስ በእነሱ በኩል አድሮ ይፈትነናል። በጸሎት ሰዓታችን እንዳንጸልይ፣ እንዲደውሉብን፣ እንዳንጾም፣ መንፈሳዊ መንገድን እንዳንጓዝ ያደርጉናል። ጓደኛ ስናኖች ሌላው ቢቀር ውዳሴ ማርያም ለማድረስ ጊዜ እንድናጣ ያደርጉናል። በወሬ እያዋከቡ እንድናወራቸው በጸሎት ሰዓት መንፈሱ እነሱ ጋር እየሄደ እያደረ ይፈትነናል። እንፈተናለን። አያችሁ፣ ምክንያቱም ዲያብሎስ አንዱ ውጊያ ስልቱ በዚህ ነው። በዙሪያችን ባሉ ሰዎች እየመጣ መንፈሳዊ ሕይወታችንን በጥራት እንዳንጓዝ ለእግዚአብሔር ቦታና ጊዜ እንዳንሰጥ መከልከል ነው። ታለም ወንድም አለም ይህን ሲያደርግ ደግሞ በጸሎት ሰዓታችን እየጠበቀ ያስደውልብናል። ጸሎት ሰዓታችን 1 ደቂቃ 2 ደቂቃ ስትቀረው እኛ ውስጥ ያደፈጠው ክፉ መንፈስ ይሄድና ጓደኞቻችን ላይ የኔ የምንላቸው ሰዎች ላይ ይደውልብናል፣ ያስደውልብናል። ከዛ ለ2 ደቂቃ ብቻ ነው ማውራሽ፣ ለ2 ደቂቃ ብላችሁ ለ2 ሰዓት አታወሩ። ያወራችሁ የሉ የምታወሩ የለም። ጸሎት ሰዓትን ጠብቆ የሚደውልላችሁ ሰው የለም። አያችሁ፣ እናንተም shame ይዟችሁ እሱ እኮ ይከፋዋል ካላወሩት ብላችሁ ካላናገርኩት ይከፋዋል ብላችሁ የጸሎት ሰዓታችሁን የተዋችሁ የላችሁ። እባክሽ አናግረኝ፣ እባክህ አናግረኝ በሚል ሰበብ ሲደወልላችሁ እያወራችሁ ጸሎት ሰዓት እስኪ ሲደርስ ሲደውሉ ያላስፈላጊ ሰዎች ጠብቀው በመንፈሱ ምክንያት ሲደውሉ እኔና እናንተ ከጸሎት እንድንርቅ ያደርጋሉ። የሱ system በዚህ ልክ ነው። ስለዚህ እኔና እናንተ ሁላችንም ጓደኛ ማብዛት የለብንም። ልንጠነቀቅ የሚገባው ነገር ምንድነው? ማብዛት የለብንም። ስናበዛ እንፈተናለን። ለራሳችን ጊዜ እንዳንሰጥ መንፈሱ ያጥርብናል። ግዴታ ደግሞ ለራሳችን ጊዜ ያስፈልገናል። ክርስቲያኖች ራሳችን የምንመለከትበት፣ ስህተቶቻችን የምናርምበት የራሳችን ህይወት አለን፣ ያስፈልገናል። በወሬ ሲያዋክበን መንፈሱ በአንድም በሌላም በጓደኞቻችን በሰዎች አድሮ ለራሳችን ጊዜ ስናጣ ብዙ ነገሮች ይምታቱብናል። ስለዚህ ጸሎታችን መደራደር የለብንም። በጸሎታችን መደራደር የለብንም። የምነግራችሁ ነገር ጸሎት ሰዓት ሲደርስ ስልካችንን መዝጋት ያስፈልገናል። ምክንያቱም በጸሎት ሰዓት ቢደውሉብን ምን አስበው ነው የደወሉት? ምን ፈልገው ይሆን? ምን ተቸግረው ይሆን? ሀሳባችን ይዘበራርቁታል፣ እንዲዘበራርቅ ያደርጋሉ። የዲያብሎስ ተንኮል እጅግ ረቂቅ ነው። ልናስተውል ይገባል ክርስቲያኖች።
የአምልኮት ሕይወት ስንጀምር፣ መጾም መጸለይ ስንጀምር ጓደኛ ሊበዛብን ይችላል። አንዳንድ ጊዜ መንፈሱ ስንበረታ ጓደኛ ያበዛብናል። ጓደኛ የሚያበዛው ለምንድን ነው? ከአምልኮ ሕይወት ለማራቅ፣ የጾም የጸሎት የስግደታችንን ጊዜ ለመውሰድ፣ እንዳንጸልይ የመቁጠራችንን ሰዓት ለመውሰድ ጓደኛ ያበዛብናል። በጣም ከበረታን እየበረታን ስንሄድ ጓደኞች እንዲበዙብን ያደርጋል። ለምን? መንፈሱ ከኛ እየተነሳ ሰዎች ጋር ሂዶ እያደረ የጸሎት ጊዜያችንን ይበላል። በደንብ አድርጎ መብላት ስለሚፈልግ። እና እህት ወንድሞቼ በአምልኮት ሕይወታችን በመንፈሳዊ ሕይወታችን አንደራደር፣ መደራደርም የለብንም። በተለይ ሴቶች ወሬ ትወዳላችሁ፣ በጣም ወሬ ይወዳል ሴቶች፣ አያልቅም። ሲደወላችሁ ታወራላችሁ፣ አንድ ስትሉ የጸሎት ሰዓት አለፈ፣ ሳትሰግዱ መንፈሱን ሳትቀጠቅጡት እሱ ረፍት አገኘ፣ ሰራዊቱን ይሰበስባል። ሰራዊቱን ይሰበስባል። የአንድ ሰዓት ጸሎት ለእሱ ዋጋ አላት። ውስጣችን ላደፈጠው መንፈስ ዋጋ አለው። ክርስቲያኖች የአንድ ሰዓት ጸሎት፣ ስግደት፣ መቁጠሪያ መተዋችን ዋጋ አላት። ለእሱ ትልቅ ረፍት ናት። ለእሱ ትልቅ ሰራዊት መሰብሰቢያ ናት። ለእሱ ተስፋ ናት። እኛ ውስጥ ለመኖር የት እኛ ውስጥ ለመኖር። አዎ አትደራደሩ። ማንም ይሁን እጮኛም ይሁናችሁ የተለያየ ሰውም ይምጣ። አዎ እኔን ካላወራሽኝ በጸሎት ሰዓት እየጠበቀ የሚደውልላችሁ ከሆነ ምነግራችሁ ያንን ሰው ያመጣው እዛ ሰው ላይ አድሮ መንፈሱ እየፈተናችሁ ነው። መንፈሱ ከጸሎት ሕይወት እያራቃችሁ ነው አላችሁ። አንዳንድ ልጆች አሉ ጓደኛ አግኝተው በዚያው የቀሩ፣ ሰጥመው የቀሩ፣ ከጸሎት ሕይወት የራቁ፣ በመካከላችሁ የተለዩአችሁ የሉ። መንፈሱ በአንድም በሌላም የራሱን ሰዎች አምጥቶላቸው ላያዛልቅ ነገር አምልኮታቸውን የተው፣ ስግደታቸውን የተው፣ ጸሎታቸውን የተው የተለዩአችሁ የሉም አሉ። ትናንትና አብሯችሁ የሚሰግዱ። እና እህት ወንድሞቼ በጸሎታችሁ አትደራደሩ። የምትችሉ ከሆነ ና አብረን እንጸልይ በሉት። ሰዓት ሲደርስ አዎ ቀጠሮ አለብኝ። ማን ጋር ነው ቀጠሮ ያለባችሁ? የእኛ ቸሩ መድኃኒዓለም እኮ ይጠብቃችኋል። በጸሎት ሰዓት እኮ ልጄ አሁን ልታመሰግነኝ ልትመጣ ነው ይላል። ባታውቁት እንጂ እኮ ሰዓቱን ጠብቆ እኮ ይጠብቃችኋል። የኔ ልጅ ልታመሰግነኝ ይላል እና ያኔ እጮኛ ገና ወደፊት አብሮኝ ይኖራል ያልሽውን ሰው እያወራሽ ለማያዋጣ ነገር እግዚአብሔር የማይሆነውን ነገር ሰዓቱን ብታሳልፊና ብታይ እግዚአብሔር ደስ ይለዋል። እህት ወንድሞች እሱን ከሚከፈው ጸሎት ሰዓት ይቅርብኝ አትበሉ። በጸሎት ሰዓታችሁ አትደራደሩ። እንደዚህ ካላወራሽኝም ብሎ እምቢ የሚል ካለ መንገድህን ጨርቅ ያርግልህ ብላችሁ ሸኙት። አይሆናችሁማ። የማያዋጣ ባል ቅንድብ ይስማል ይላሉ አባቶቻችን። የማያዋጣ ባል ምን ይስማል? ቅንድብ ይስማል። ማሬ ውዴ ፍቅሬ፣ እኔ ካላንቺ አልኖርም፣ እራቴ ነሽ፣ ህይወቴ ነሽ፣ አንቺ ካልበላሽ አልበላም፣ በቃ አሁን ናፍቆቴ። ይሄ አይደለም ክርስቲያኖች። በጸሎት ሰዓት እየጠበቀ እየደወለ የጸሎት ሰዓታችሁን የሚሻማባችሁ፣ ልጸልይ ስትሉ ልጸልይ ነው ስትሉት የሚያኮርፋችሁ፣ ፊቱን የሚዞርባችሁ እሱ እናንተ ውስጥ ያለው መንፈስ እሱ ውስጥ እየፈተነ ነው ወይ ያን ሰው ያመጣው መንፈሱ ነው። ና እንጸልይ በሉት፣ አለማምዱት። ነገ የህይወት አጋራችሁ እኮ ነው። ነገ እኮ አብሯችሁ የሚኖር ሰው ነው። ዛሬ እሱ ምን አገባኝ ይጸልይ እኔ ጸልይሽ፣ ነገ ትዳር ውስጥ ስትገቢ መንፈሱ ይበቀልሻል። እህት አለምዬ አሁን ነው የምታለማምዱት። በዙሪያችሁ ያለ ሰውን አብሯችሁ ሊዘልቅ የሚችልን ሰው እየተደበቃችሁ አይደለም የምትጸልዩ፣ የምትሰግዱ፣ የምትቀጠቅጡ። ና እንስገድ በሉት። ስርዓት ያዝ፣ ና እንስገድ፣ ና እንጸልይ፣ ተንበርከክ በሉት፣ እንጸልይ በሉት። ብትችሉ አብራችሁ ጸልዩ፣ ልመዱ፣ ሳትገናኙ። ዛሬ ላይ ያላስተካከልሽው ሰው ነገ ሀገር ቤት መጥቼ እሱን አስተካክዬ እመራዋለሁ አይቻልም፣ አይቻልም። እህት አለም ወንድም አለም ወንድ ቢሆን ችግር የለውም። ግን ሴቶች እሱን እንደዚህ አድርጌ እንደዚህ አደርገዋለሁ፣ እንደዚህ አስተካክለዋለሁ፣ ይከብዳል፣ ይከብዳል ትንሽ። ዛሬ ላይ ያልሰራችሁበት ዛሬ እየተደበቃችሁ እየሰገዳችሁ ስጋ አይደለም። ዛሬውኑ ጀምሩት። ዛሬውኑ መንገዳችሁን ጀምሩት፣ አሳዩት። የጸሎት ሰዓት ደርሷል፣ አብረን እንጸልይ በሉት። አይ አልጸልይም ካለ እንግዲያውስ እኔ ልጸልይ ልሄድ ነው በሉና በጸሎት ሰዓታችሁ አትደራደሩ። አያውርኝ ካለ አይሆንም፣ የሚጠብቀኝ ፈጣሪ የለኝም ሰው አለ በጥብቅ እፈለጋለሁ በሉት። አምላካችሁ ይፈልጋችኋል ክርስቲያኖች። እና በዚህ በአምልኮት ሕይወታችሁ አትደራደሩ። ሴቶች በተለይ ደካማ ጎናችሁን አይነ ጥላው እየተጠቀመ እየጎዳችሁ ነው፣ ይጎዳችኋል። ለምን? ደካማ ጎናችሁ ትዳር ከሆነ የማይሆን ሰው አምጥቶ የጸሎት ሰዓታችሁን በከንቱ እንድታሳልፉ መንፈሱ እናንተ ውስጥ ቦታ እንዲያገኝና እንዲያንሰራራ ዛሬ መንፈሱ ተጋልጦላቸው እኮ በደካማ ጎናቸው አይነ ጥለው ስቧቸው እኮ ዛሬ የጠፉ አሉ እኮ፣ ብዙ የጠፉ እህቶች አሉ። እናንተ አታዩዋቸውም እንጂ ከጎናቸው የራቁ አሉ እኮ። ሊጋለጥ የነበረው መንፈስ ሰዎች ጋር ሄደ፣ የራሱን ሰው አመጣ። ከዛ በኋላ በኃጢአት ላይ ኃጢአት ጨመረ። ታውቁታላችሁ የስልክን ነገር። አዎ። እና እኔና እናንተስ እንዴት ነው እየተጓዝን ያለ እህት ወንድሞቼ? አብሮ ለሚዘልቀን እየተደበቅን እየጸለይን እየሰገድን እንደዚህ ነው የምንቀጥለው? እስከ መቼ እንደዚህ ሆነን? አይሆንም። እውነቱን ግልጹን ማንነታችሁን አውቆት መሄድ አለበት። ከእናንተ ጋር ሊሄድ የመጀመሪያው መሰረታችሁ ቤዛችሁ ሊሆን ይገባል። ይሄ መንፈሳዊነት ጸሎት፣ ስግደት፣ ጾም፣ እንጹም፣ እንስገድ፣ እንጸልይ እህት አለም ወንድም አለም የሚልሽ ከሆነ አዎ ይሄ እውነተኛ የህይወት አጋርሽ ነው። ግን አይ ልጸልይ ነው ስትይ አውሪ የሚያኮርፍ ከሆነ አይሆንም። ክርስቲያኖች እና መደራደር የለብንም በምንም ሁኔታ ቢሆን። ይሄ ሰው እናንተ ልጸልይ ነው ብላችሁ እንኳ ሂዳችሁ ከህይወታችሁ ቢሄድ ራሱ ነው የሚቆጨው እንጂ እናንተ አትቆጩም። እናንተ ይልቁንስ ደስ ነው የሚላችሁ፣ በእናንተ ፈጣሪያችሁ ደስ ይለዋል። ነገር ግን የጸሎት ሰዓታችሁን መስዋዕት አድርጋችሁ ትታችሁ ያወራችሁት ነገ ቢያፈርሰው ጠላት ዲያብሎስ እንደ ልቡ ተጠቅሞ እናንተ ውስጥም ስፍራና ቦታ አግኝቶ ያኔ የቀጠቀጣችሁ ሲበቀላችሁ ዲያብሎስ ደስ ይለዋል፣ እግዚአብሔር ደግሞ ይከፋዋል። ልጄ የለወጠችኝ ይላል። አያችሁ፣ ታመሰግነኝ እኮ ነበር ድሮ፣ ነገ ይህን ስታመጣ ለወጠች ብሎ እግዚአብሔር ይከፋዋል። እና እግዚአብሔር ነገር እንስራ እህት ወንድሞቼ፣ አደራ አደራ። በተለይ እጮኛ ያላችሁ እሱን ይከፋዋል አውረው የዛሬው ጸሎት ይቅርብኝ አትበይ። እህት አለ የምትይው እህቴ አደራ ብትይ ና አብረን እንጸልይ አብረን እንስገድ በይው። ባትይ ደግሞ አይ ልጸልይ ነው በይው። በትዳር ህይወት ውስጥ ያላችሁ እሱን ይከፋዋል አትበይ። ጸልይ፣ ተንበርከኪ፣ ና እንጸልይ አብረን እንበርከክ በይው። አይ አልንበረከክም ካለ አይ እኔም አልጸልይም አይደለም፣ ተንበርከኪና እግዚአብሔር ሆይ ቸሩ መድኃኔዓለም ሆይ እባክህ ልቡን መልስለት፣ ውስጡ ያደፈጠው ልቡን ያደነደነው መንፈስ እሰርልኝ ብላችሁ በእንባ ዝሩ፣ ተንበርከኩና እሱን ተውት። አልጸልይም ብሎ ሲጨቃጨቃችሁ አትጨቃጨቁት። በርከክ በሉና ለአምላክ ልንገሩት። ሁሉ ይቻለዋል እኮ እስመ አልቦ ዘይሳነው ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር አለ እንዴ? እኔ እሱ አይጸልይም እኔ እጸልያለሁ አይደለም ማለት ያለብን። ከባቴ አበሳ ሁነን ገመናችንን ሸፍነን እኛ እንንበርከክና ለእግዚአብሔር ለቸሩ መድኃኔዓለም እንንገረው፣ ያስተካክለዋል መንገዱ። ስለዚህ በጸሎት ሰዓታችን መደራደር የለብንም። አባታችን አባ ሳሙኤል ዘመዶቻቸው እየመጡ ሲያስቸግሯቸው ቦታ ቀየሩ እና ጓደኛ ማብዛት የለብንም። እህት ወንድሞቼ፣ በጸሎት ሰዓታችንም ወይም አምልኮ ህይወታችን የሚያመጡ ችግሮች መደራደር የለብን፣ ምንም መደራደር የለብን። ጓደኛ አናብዛ የሚለውን ነው። ሌላኛው እንግዲህ ከአባታችን ከአባ ሳሙኤል የምንማረው ትምህርት ምንድን ነው? የምንማረው ትምህርት ምንድን ነው? አባታችን አባ ሳሙኤል ከዚህ በወጡ ጊዜ ወደ በረሃ ገቡና ምኖች መገዛት ጀመሩ ለአባታችን። እነዚህ አንበሶች፣ ነብሮች፣ የሚያስፈሩ አራዊቶች ወደ እሳቸው በመምጣት ይሰግዱላቸው ነበር ይለናል፣ ይገዙላቸው ነበር ይለናል። አያችሁ፣ እኛ ለእግዚአብሔር ስንገዛ እግዚአብሔር የፈጠራቸው ነገር ሁሉ ለእኛ መገዛት ይጀምራሉ። በዚህ ምድር ያሉ ሁሉ ለእኛ መገዛት ይጀምራሉ። ከዚያ እኛ ለእግዚአብሔር ስንገዛ ነው እኮ ክርስቲያኖች እነዚያ የሚገዙ አራዊቶች እባቡና ጊንጡን ትረግጡ ዘንድ ስልጣን ሰጠዋቸዋል ያለን ቸሩ መድኃኔዓለም። አብዝተን ወደ እግዚአብሔር እየቀረብ ስንመጣ ሁሉ ይገዛልናል። አናብስት ለእኛ መገዛት ይጀምራሉ። ለአባ ሳሙኤል የተገዙለት አናብስት ከሩቅ እየመጡ ይሰግዱላቸው ነበር ይለናል። በእግዚአብሔር ፊት ሞገስን ስናገኝ በአናብስት ላይ ብቻ አይደለም ስልጣን የሚኖረን፣ በአሕዛብ ላይ በአረማውያን ላይ ሞገስን ይሰጠናል። እንደ ዮሴፍ ተሰደንም ሞገስ አለን። ነጠላዎች አይደለንም። ማንም አይገፈትረንም፣ ሞገስ አለን። ይህ የሚሆነው ግን ወደ እግዚአብሔር አብዝተን ስንቀርብ እግዚአብሔር የሚያሰለጥነን በማን ብቻ አይደለም፣ በአናብስት አይደለም፣ በአረማውያን በአሕዛብ ዘንድ ከፍ ያደርገናል። ከዚያ በፊት ግን ወደ ማን እንቅረብ?
ሲያስጠላ እጅ አበዛኸው።
ወደ ማን እንቅረብ? ወደ እግዚአብሔር እንቅረብ። ወደ እግዚአብሔር ልንቀርብ ይገባል።
ከየት መጣ
ወደ እግዚአብሔር ልንቀርብ ይገባል። ይህን አብዝተን ስንቀርብ አብዝተን ስንቀርብ አራዊት፣ አናብስት አይደለም አረማዊ ለኛ ይገዛሉ።
ዝም በል አንተ ሰውዬ ዝም በል፣ በስራችን አትግባ።
እግዚአብሔር ይመስገን።
ሲያስጠላ።
እነማን ለኛ ይገዛሉ? አናብስት ለኛ መገዛት ይጀምራሉ። አናብስት ለኛ መገዛት ይጀምራሉ። ማን ወደ እግዚአብሔር ስንቀርብ የእግዚአብሔር የሆነ ሁሉ ወደኛ ይቀርባል። አባታችን አባ ሳሙኤልም ይሄ ነገር ነው የገጠማቸው። ሌላው የምንማረው ነገር ምንድነው? አባታችን አባ ሳሙኤል ከዕለታት በአንድ ቀን በመንገድ ሳሉ ሲጓዙ ውሃ ሞላባቸውና ወንዝ ሞላባቸውና በአንድ እጃቸው እሳት ይዘዋል፣ በአንድ እጃቸው የጸሎት መጽሐፍ ይዘዋል። ይህኒ በገቡ ጊዜ ባህሩ ውስጥ በገቡ ጊዜ ባህሩ ሳያሰጥማቸው ማዶ ተሻገሩ። ነገር ግን በወጡ ጊዜ ምኑ ሳይጠፋ ክብሩ ሳይጠፋ ቀረ፣ የጸሎት መጽሐፉም ሳይበሰብስ ቀረ። እምነት አያችሁ፣ እምነት ከዚህ የምንማረው እህት ወንድሞቼ፣ እምነት የእምነትን ኃይል ነው። የእምነትን ኃይል ነው። የእምነትን ኃይል እንማራለን። በእግዚአብሔር ከተማመን፣ በእግዚአብሔር ከኛ ጋር ከሆነ ማንም ሌላ ምንም እንድንሆን አንችልም። የምናደርገው ነገር ሁሉ ምንም ነገር ሊሆን አይችልም። ምክንያቱም በዚህ በትንቢተ ኢሳይያስ ምዕራፍ 43 ከቁጥር 2 ላይ ምን ይላልና የሰራህ እግዚአብሔር እንዲህ ይልሃል፣ ተቤዥቻለሁና አትፍራ፣ በስምም ጠርቻለሁና አንተ የኔ ነህ፣ በውሃ ውስጥም ባለፍክ ጊዜ ከአንተ ጋር እሆናለሁ ይለናል። በወንዞችም ውስጥ ባለፍክ ጊዜ አያሰጥሙህም፣ በእሳትም ውስጥ በሄድክ ጊዜ አያቃጥልህም፣ ነበልባሉ አይፈጅህም። በእግዚአብሔር ከተማመን፣ እግዚአብሔርን ደስ የሚያሰኘው ስራ ከሰራን እግዚአብሔር በብዙ ነገር ያሰለጥነናል። ስለዚህ በእግዚአብሔር መስተማመን ያስተምረናል። አባታችን እሳቱን አላጠፋባቸውም፣ አሁን እሳቸውንም አላጠፋባቸውም። አያችሁ፣ በእግዚአብሔር ልንተማመን ያስፈልገናል። እምነት ሊኖረን ያስፈልገናል። ምክንያቱም ለሚያምን ሁሉ ሁሉ ይቻላል አይደል የሚለን። ስለዚህ እኔና እናንተም በዚህ ልክ ልናደርግ ይገባል። ሌላኛው የምንማረው ደግሞ መዝሙረ ዳዊትን 5 ጊዜ ባህር ውስጥ እየገቡ ይጸልዩ ነበር። አባታችን በቀን 5 ጊዜ መዝሙረ ዳዊትን አብዝተው ይጸልዩ ነበር። አባታችን አባ ሳሙኤል መዝሙረ ዳዊትን መጸለይ እንደሚገባ በሚገባ አድርገው ያስተምሩናል። በቀን 5 ጊዜ ይጸልዩ ነበረ። በእውነት መዝሙረ ዳዊት ለሁሉ ነገር በጣም አስተማሪ የሆነ በእያንዳንዱ ሕይወታችን ነገር በችግራችን በእውነቱ ደስ የሚል ጸሎት ነው። ብንጸልየው በሚገጥመን ፈተና ስለ ጸሎትም ወደ ቅደም እንዳለብን በደንብ ያስተምረናል እና መዝሙረ ዳዊትን እንድንጸልይ ደግሞ ይነግረናል፣ ያስተምረናል መጸለይ እንዳለብን። መዝሙረ ዳዊትን ቸሩ መድኃኔዓለም አምላካችንም እማፍቅርም ይወዱታል መዝሙረ ዳዊትን ማለት ነው። ስለዚህ እህት ወንድሞቼ መዝሙረ ዳዊት ለእግዚአብሔርም ደስ የሚያሰኝ ጸሎት፣ ለእናታችን ለቅድስት ድንግል ማርያም ደስ የሚያሰኝ ጸሎት ነውና ቢያንስ እንኳ በቀን አንድ አንድ ሳናደርስ መዋል የለብንም። አንድ አንድ ሌላው ይቅርና ስለዚህ እያንዳንዱ ምክንያቱም ጎደሏችንን፣ ኃጢአታችንን፣ ፈተናን፣ ፍቅርን እያንዳንዷን ነገር የሚያስተምር ጸሎት ነው መዝሙረ ዳዊት። መዝሙረ ዳዊት። ሌላው የምንማረው አባታችን አባ ሳሙኤል የሚገርማችሁ ቁጥር በሌለው ግርፋት ጀርባቸውን ይገረፉ ነበረ። ቁጥር በሌለው ግርፋት ጀርባቸውን ይገረፉ ነበረ። የክርስቶስ ሕማምና መከራን እያሰቡ ይገርፉ ነበረ። ይገርፉ ነበር፣ በመቁጠሪያ ይገርፉ ነበር። ግን የሚገርፉት የክርስቶስ ሕማምና መከራን እያሰቡ ነበረ። መቁጠሪያ እንግዲህ ከአንድም ለሶስት ለአራት ነገር ይውላል። የመጀመሪያው የእግዚአብሔርን የክርስቶስን ሕማምና መከራ እያሰብን ራሳችን የምንጎስምበት ነው። ራሳችን የምንጎስምበት አንድም ኃጢአታችን እያሰብን የራሳችን ኃጢአት እያሰብን ስጋችን ለነፍሳችን የምናስገዛበት ነው። ስጋችን ለነፍሳችን ማስገዛት ስንፈልግ ኃጢአታችን እያሰብን የእግዚአብሔርን ሕማም መከራ እያሰብን የምንጎስምበት ነው። ብዙ አባቶቻችንም ይህን ተጠቅመውበታል። የክርስቶስ ሕማምና መከራን እያሰቡ ራሳቸውን የሚጎስሙ ብዙ አባቶች አሉ። ስቅላቱን ግርፋቱን እያሰቡ በተለይ ሮብና ዓርብ ብዙ ቅዱሳን አባቶቻችን ራሳቸውን ይጎስሙ በመቁጠሪያ ይቀጠቅጡ ነበረ።
በዋናነት ማለት ነው ባህታውያን ይገርፋሉ። ግን ለክርስቶስ መከራና ሕመም ነው። እኔ ኃጢአተኛ፣ ለእኔ ኃጢአት፣ ለእኔ በደል አንተ ተሰቀልክ፣ ይሄ ለአንተ ይገባሃልን እያሉ ራሳቸውን ለኃጢአቴ ስንት ጊዜ ይገባኛል እያሉ ራሳቸውን የሚቀጠቅጡበት ነው። ራሳቸውን ይጎስሙበታል። እኔና እናንተም ቢያንስ ሌላው ይቅርና እህት ወንድሞች፣ ሌላው ይቅርና ሮብና ዓርብ ስንቀጠቅጥ መቁጠሪያ ስንጠቀም የክርስቶስን ሕመምና መከራ እያሰብን ብንቀጠቅጥ በእውነቱ እንጠቀማለን። ምክንያቱም ሕማሙና መከራውን እያሰብን ከቀጠቀጥ ኢየሱስ ክርስቶስ ከእሱ ጋር መከራ እንደ አንድ ነው የሚቆጥርልን። ክርስቶስ እሱ ከተቀበለው መከራ ጋር እኩል ነው የሚቆጥርልን። ሕማሙና መከራውን እያሰብን ግርፋቱን፣ ስቅላቱን ራሳችንን ብንጎስም በተለይ ረቡዕና ዓርብ ማለት ሁላችንም እግዚአብሔር አምላክ ከእርሱ መከራ ጋር አንድ ይቆጥርናል። መከራው ግን ስንቀጠቅጥ እህት ወንድሞች ሕማሙን አስበን ነው፣ መውደቅ መነሳቱን መከራ መቀበሉን አስበን ነው። ይህኔ ክርስቶስ በአንድ ከእሱ መከራ ጋር ይቆጥርልናል። ሌላኛው መቁጠሪያን የምንጠቀመው የአጋንንትን ሴራ ድብቅ ሴራ ለማፍረስ ነው። ይህና እናንተ ራሳችን ለእግዚአብሔር ለማስገዛት ነው። ምክንያቱም በመዝሙር 44 ከቁጥር 5 ላይ በአንተ ጠላቶቻችንን እንዋጋቸዋለን፣ በስምህም በላያችን የቆሙትን እናዋርዳቸዋለን ይለናል። የእግዚአብሔርን ጦር ዕቃ ልበሱ ይለናል። የዲያብሎስን ሽንገላ ትቃወሙ ዘንድ የእግዚአብሔርን ጦር ዕቃ ልበሱ ኤፌሶን 6:10 ላይ። በነገራችን ላይ መቁጠሪያ አባቶቻችን የሰሩት 41 እና 64 አድርገው ነው። እኛ ብዙዎቻችንን 41 ነው የምንጠቀመው፣ ግን 64ም አለ። 41 የሆነበት ምክንያት የእስራኤል አምላክ እግዚአብሔር በ40 ዓመት ቁጣውን አቁሞ በ41ኛው ዓመት በቅድስት አገር ኢየሩሳሌም ስላስገባቸው ይሄን ማድረግ ነው አምላክ አባቶቻችን ትእዛዝ የሰሩልን ማለት ነው። 41 የሆነበት ምክንያት 41 ለምንድን ነው መቁጠሪያ 41 ጊዜ የምንሰግደው? እግዚኦ መሐረነ ክርስቶስ እያለም 41 ጊዜ ብዙ ጊዜ ንስሐ አባቶቻችን ንስሐ ቀኖና ሲሰጡ 41 ጊዜ ነው አይደለ? 41 ጊዜ ስገድ፣ 41 ጊዜ ኪርያላይሶን በል፣ 41 ጊዜ እግዚኦ መሐረነ ክርስቶስ እያልክ ስገድ ይሉናል አይደለ? ይሄም አንድም የመጀመሪያው ነገር እስራኤል አምላክ 40 ዓመት ሙሉ በቁጣ በእግዚአብሔር ቁጣ ሲዞሩ ኑረው በ41ኛው ዓመት ቅድስት ሀገር አስገባቸው። እግዚአብሔርም እኔና እናንተም ዛሬ በ40ኛው ጊዜ በንስሐ በጸሎት በስግደት ብንመለስ እግዚአብሔርም ባረም ብንለው እንደሚያስገባን ተስፋ በማድረግ ነው 41 ጊዜ የምንቀጥ 41 ጊዜ የሚቆጠረው መቁጠሪያ 41 የሆነበት ምክንያት ማለት ነው። ሌላኛው 64 የሚሆንበት ምክንያትም አለ። 64 የሆነው የእመቤታችን ማፍቅር ቅድስት ድንግል ማርያምን እድሜ በማስመልከት ነው። እመቤታችን ቅድስት ድንግል ማርያም በእድሜዋ ላይ ያገኘችው ጸጋ፣ ተስፋ፣ በሕይወት ውስጥ ያሳለፈችው ራዕይና ኃይልን ለማግኘት አባቶቻችን 64 እንዲሆን አድርገው ሰርተውልናል። በመሰረቱ መቁጠሪያ ማለት ራሱ አባቶቻችን የሚጠቀሙበት መነሻውና ዳራው መቁጠር ስለማይችሉ ነው። ዛሬ እንደ ማንገራገሪያ የሚጠቀሙበት ሰዎቹ። አባቶቻችን እኮ መቁጠር ስለማይችሉ እንዲቆጥሩበት ብቻ ነው ያልተማሩበት። ይሄ እንደ መነሻ ነው። እግዚኦ መሐረነ ክርስቶስ እያሉ 41 ጊዜ እንዲቆጥሩበት መቁጠሪያቸውን ኪርያላይሶን ስምዐነ አምላክ እያሉ እንዲቆጥሩበት ነው የተመሰረተው። እንደዚህ እያደረጉ እንዲጸልዩና እንዲሰግዱ ነበረ። ግን የሚገርማችሁ ነገር የራሳቸው የሆነ እንደዚህ አድርገው ጸልዩና ሰግደው በሕይወታቸው ያደፈጠ ያለውን ሰይጣንም ይመረምሩበት ነበረ። ጥልቅ መረዳት ነበራቸው አባቶቻችን፣ ገዳም ያሉ አባቶቻችን። በጣም እኔ ከገረመኝ ነገር በጣም የገረመኝ ነገር አለ። ምን ያክል መናፍስት ውስጣቸው እንደሚያደፍጥ ትከሻቸውን ደበስ ደበስ ያደርጋሉ፣ ጀርባቸውን እሸት እሸት ያደርጋሉ፣ ማጅራታቸውን፣ ራሳቸውን አይታችሁ ተመልክታችሁ እንደሆነ እግራቸውን፣ ሆዳቸውን በመቁጠሪያው እኮ ይመቱታል ክርስቲያኖች። ግን የሚመቱት ጥልቅ የሆነ መንፈሳዊ መረዳት ስላላቸው ነው። እንደኔና እንደናንተ አይነት አስተሳሰብ ስላላቸው አይደለም። ቤተ ክርስቲያን ገብተው በመስቀል ጀርባቸውን የሚያስመቱት ለምን ይመስላችኋል? ሆዳቸውን የሚያስመቱት ለምን ይመስላችኋል? ጥልቅ የሆነ መረዳት አላቸው። ክፉ መንፈስ በዚያ ልክ እንደሚያደፍጥ ስለሚያውቁና ስለሚረዱ ነው። እግራቸውን ቁርጥማት እንዳይሆንባቸው ነርቫቸውን፣ ራሳቸውን፣ አእምሯቸውን ይደበድቡ ነበረ። ከጸለዩ በኋላ መረዳት ስላላቸው ነው እኮ ክርስቲያኖች። እኔ ያጋጠመኝ አንድ ነገር አለ በእውነቱ ማለት ነው። ገዳም ላይ ሄጄ በሆነ ጊዜ ምንድነው ያጋጠመኝ? እናቶች ምን መረዳት እንዳላቸው ተረዳው ማለት ነው። እዚህ ቪዲዮ ላይ ያለና ምን ያህል መንፈሳዊ መረዳት እንዳላቸው በመቁጠሪያ ዙሪያ በጣም ተገርሜ ነው የመጣው፣ ተገርሜ ነው የመጣው። የዝክር ስጦታ ምጽዋት ነበርና በእናንተ በኩል የመጣ መምህራችን ወልደ አማኑኤል ሰጥቶኝና በምሰጠኝ ሰዓት በማደርስበት ጊዜና ሰዓት ለገዳም እናት አባቶች ጊዜ በምሰጥበት ሰዓት ምን ያክል መረዳት ኑሯቸው እጅ ላይ ምን ያህል መናፍስት እንዳደፈጠና ጀርባ ላይ ምን ያህል መንፈስ እንዳደፈጠ እንዴት ሲቀጠቅጡልኝ በጣም ነው የገረመኝ። የሚገርማችሁ አንድ ገዳም ነውና በጣም ነው የገረመኝ ምን ያህል መረዳት ነበራቸው፣ ምን ያህል መረዳት እንዳላቸው ማለት ነው። ይህን ቪዲዮ የመጀመሪያው ስትመለከቱት ገና ብሩን ስሰጣቸው እጄ ላይ ነበር። እጄ ላይ ምን ያህል መናፍስት እንደሚያደፍጥ እጄን በመቁጠሪያቸው ከእንትናቸው አውጥተው እጄን ነበር እንትን ያሉት እጄን። ከዛ በኋላ ጀርባዬን ጀልጠው ፊት ላይ እንዴ በጣም ገረመኝ። እኔ ራሱ ማለት ነው በጣም ገረመኝ። ጀርባዬን ጀልጠው ጀልጠው አንድ ስልክ ነበር ያልኩ እና የያዝኩትና ይህችን ስልክ ነበር የያዝኩትና በጣም ገረመኝ ምን ያክል መንፈሳዊ መረዳት እንዳላቸው እናቶች ማለት ነው። በዚህ ልክ መንፈሳዊ መረዳት አለባቸው። ጸልየው ቆጥረው ብቻ አይደለም የሚወረውሩት፣ ጀርባቸውን፣ ትከሻቸው፣ ሆዳቸውን ያሻሹበታል ያሻሹበታል። ዛሬ መቁጠሪያ ለመነኩሴ ለመቁጠሪያ ብቻ ነው የሚለው ትውልድ ግን እንደዛ አይደለም ነገሩ። እጃችንን እንዴት አደርገው እኔ ምንም አላልኳቸው እነዚህን እናት። በሚገርም ሁኔታ ግን እነሱ መንፈሳዊ መረዳት ነበራቸው። ጀርባዬን ዘለሉና ዘለቱኝ እጄንም ጭምር። ለምን ይመስላችኋል? መረዳት የሆነ መንፈሳዊ መረዳት አላቸው። አያችሁ፣ ይገርማል። አያችሁ፣ ግንዛቤ ያላቸው ጀርባ ላይ የሆነ መንፈስ እንደሚያደፍጥ በዚያ ልክ መቁጠሪያቸውን አውጥተው ያን ያህል መጠቀማቸው በጣም ነው የገረመኝ። እኔ ለራሴ በጣም ነው የገረመኝ። ቅዱስ ጳውሎስ ነገር ግን ለሌሎች ከሰበኩ በኋላ ራሴ የተጣልኩ እንዳልሆን ስጋዬን እየኮዘምኩኝ አስገዛለሁ ይለናል አንደኛ ቆሮንቶስ 9:27 ላይ። እኔና እናንተስ ዛሬ እንደዚህ እንደሚያወሩት ነው መቁጠሪያ እየተጠቀምነው ያለ ነው? እንደሚያወሩት ነው ወይ መቁጠሪያ? አባቶቻችን ጥልቅ የሆነ መንፈሳዊ መረዳት አላቸው። እኛ እንጂ የሌለን፣ እኛ እንጂ የሌለን። በእርግጠኝነት የምነግራችሁ ከዛሬ 60-70 ዓመት በፊት የነበሩ አባቶች ጥልቅ የሆነ መረዳት አላቸው። ጥልቅ የሆነ እና ራሳችን ማስገዛት እንዳለብን ከአባታችን ከአባ ሳሙኤል በመቁጠሪያ በምን ያክል ደረጃ ራሳችን ማስገዛት በምን እንዳለብን ይነግሩናል። ራሳቸውን ይቀጠቅጡ ነበር፣ ይጎስሙ ነበር፣ አብዝተው ይገርፉ ነበር ይለናል። ይገርፉ ነበር ይላል። ለምንድነው የምትገርፊው? ራስን ለምንድነው የምትገርፈው? ይቆስልብሃል ይላሉ እኮ ዛሬ ቀበጡ ትውልድ፣ መረዳት የሌለው ትውልድ። እግዚአብሔር አምላክ ይማረንና በጣም ነው የሚያሳዝነው፣ በእውነቱ በጣም ነው የሚያሳዝነው። ስለዚህ እኔና እናንተ በዚህ ልክ ከዚህ አባት እንማራለን። ሌላው ከአባታችን ከአባ ሳሙኤል ዘዋልድባ የምንማረው ትምህርት የእመቤታችን የቅድስት ድንግል ማርያም ውዳሴዋን ሲያነቡ ክንድ ያህል ይርቁ ነበረ። ክንድ ያህል ይርቁ ነበረ። በእውነቱ ክንድ ያህል ከመሬት ከፍ ይሉ ነበረ። አያችሁ፣ ውዳሴዋን ማድረስ የማፍቅር የቅድስት ድንግል ማርያምን ውዳሴዋን ማድረስ ምን ያክል ከፍ እንደሚያደርግ፣ በክብር በሞገስ በጸጋ ከፍ እንደሚያደርግ፣ ከዚያም አልፋ የሚያበራ እንቁ ዕጣን ንጹሕ ዕጣን ሰጠችው ይለናል። እመ አምላክ ቅድስት ድንግል ማርያም ለማን የሰጠችው? ለአባ ሳሙኤል ዘዋልድባ። ውዳሴዋን ሲያነብ ምድር ክንድ ከዝንዝር ከፍ ይል ነበረ። ውዳሴዋን ሳነብ ምን ያክል ከፍ ከፍ ያደርጋል የእመቤታችን የቅድስት ድንግል ማርያም ውዳሴዋን የሚያደርስ ሰው። እመ አምላክ ቅድስት ድንግል ማርያም በጊዜ በቅዳሴ ማርያም ትርጓሜዋ ላይ ሊቁ ሲጠይቃት ከምስጋናዎች ሁሉ የትኛውን ትወጃለሽ ባላት ጊዜ ውዳሴን ከቅዳሴ አንድ አድርጎ የሚያደርስልኝ እሱን እጅግ አድርጌ እወዳለሁ አለች። ውዳሴዋን ከቅዳሴዋ፣ ቅዳሴ ማርያም በይዘው ጸሎት ነው። ቅዳሴ ማርያም ይጸለያል ይጸለያል ለብቻው ቅዳሴ ማርያም ማለት ነው። ለብቻው አለው በትርጓሜ ይጸለያል የሚጸለይ እና ውዳሴን ከቅዳሴ የሚያደርስ እሱን በእጅግ እወደዋለሁ እሱን እወዳለሁ ብላ ነግረዋለች ለሊቁ። ስለዚህ እማፍቅር ቅድስት ድንግል ማርያም ጸሎት ውዳሴዋን ሳናቋርጥ ብንጸልይ እሷ በክብር በሞገስ በጸጋ ከፍ ከፍ ታደርገናለች፣ ትጠብቀናለች። በምልጃዋ ውዳሴዋን ብናደርስ እናታችን ቅድስት ድንግል ማርያም በሁሉ ነገር ትጠብቀናለች። ስለዚህ እኔና እናንተ ውዳሴዋን ሳናስተጓጉል ብናደርስ እናታችን ቅድስት ድንግል ማርያም በተለያዩ ነገሮች ትጠብቀናለች። በተለያዩ ነገሮች ትጠብቀናለች፣ ከፍ ከፍም ታደርገናለች በሞገስ በጸጋ። ስለዚህ እህት ወንድሞቼ ከዚህ ስንክሳር የተማማርነው ትምህርት ይህን ይመስላል። ከአባታችን ከአባ ሳሙኤል ዘዋልድባ ይህን ይመስላል። በዚህ መልኩ ያስተማረን የገሰጸን አምላካችን ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እኛንም በሰማነው ቃል በተማርነው ትምህርት 30፣ 60፣ 100 የምናፈራው ነን። ዛሬ የስሙ ቀዳሾች ነገ የመንግስት ወራሾች ለመሆን ያብቃን። ከቅዱሳኑ ረድኤት በረከትን ያሳትፈን። አሜን። እሺ።
አሜን አሜን።